ፕሮግራማችን እንጀምራለን።
የጌታ ጸጋና ሰላም ይብዛላችሁ። ጉዳዩ በአስተምህሮም ሆነ በስነ ምግባር ጉድለት እየተከሰተ ላለው አሳሳቢ ውድቀት በጋራ መምከርን ይመለከታል።
መጋቢት 8 ቀን 2009 ዓመተ ምህረት ላይ ሁሉም የቤተ እምነቶች በላከው ደብዳቤ ላይ ተንተርሶ የጋራ ሀሳቦችን ወደ ጋራ ተግባቦት አምጥቶ የጋራ ግብ ላይ እንዴት ማተኮርና እንዴት አብሮ መያያዝ፣ እንዴት አብሮ መስራት ይቻላል የሚለውን በጣም ከተወያየ በኋላ ጉባኤው ይሄ ኮሚቴ ተዋቅሯል።
የገጽታ ግንባታ ነው ያለው። የገጽታ ግንባታ ካል ቀድሞ የነበረው መልክ ተበላሽቷል ማለት ነው። አሁን ወደ ቀደመው ነገር ለመመለስ የገጽታ ግንባታ ያስፈልጋል የሚል መነሻ ርዕስ ነው ያለው።
በመንፈሳዊ አቋማችን ይዘታችን ላይ የምናደርጋቸው የትኛውም ነገሮች ክርስቶስን ትኩረት ያደረጉ መሆን አለባቸው። ግባችን ክርስቶስን የሚያሳይ መሆን አለባቸው። ማዕከላዊነቱን የጠበቀ መሆን አለበት።
በዚህ ዙሪያ ቢሰራ፣ በዚህ ዙሪያ ቢሰራ የሚል ብዙ ሀሳቦች ከተንሸራሸሩ በኋላ መጨረሻ ላይ ግን አጠቃላይ የገጽታ ግንባታ ወይም ይሄ holistic image building የምንለው ነገር በጣም አሳሳቢና ወሳኝ ነው የሚለው መግባባት ላይ ስለተደረሰ ነው ይህ ጽሁፍ እንዲዘጋጅ ምክንያት የሆነው ነው።
ዋናው ነገር ዋናውን ነገር ዋና እና ይሄ ዋና ማን ነው ለሚለው ጥያቄ ይሄ መጽሐፍ በቂ ምላሽ ሰጥቷል።
ዝግጅት ምን ይመስላል? እንዴት ተጀመረ? ዋናውስ ዓላማ ምንድን ነው?
በመሰረቱ አሁን ባለንበት በዚህ ዘመን ውስጥ እየሆነ ያለው ነገር ምንድን ነው ብለን ዞር ብለን ያለንበትን፣ የመጣንበትን፣ እንደገና የደረስንበትን ነገር ስንፈትሽ እና ስንዳስስ አንዳንድ ክፍተቶች ልናይ እንችላለን። ደግሞ እነዚህ ክፍተቶች ስለታዩም ነው እነዚህን ክፍተቶች ለመዝጋት በምን አይነት አቅጣጫ ብንሄድ ነው እነዚህ ክፍተቶች የሚዘጉት የሚለውን ሀሳብ ይዘን ነው የምንነጋገር የሚመስለኝ።
የወንድሞችን ንብረት ገፍተን እውነተኛ የሆነውን የቤተ ክርስቲያን መልክ ሳንይዝ የምናገለግላቸው አገልግሎቶች ፍጻሜው ላይ ተጠያቂ የሚያደርግ ነገር ነው። ስለዚህ ማናችንም ማናችንም በመኮነን ሳይሆን ቆም ብለን ያለንበትን አካሄድ መመርመሩ ጥሩ ነው። የጠፋው ስም አንድ ቤተ ክርስቲያን አይባልም። ቤተ ክርስቲያን ነው የሚባለው፣ ጴንጤው ነው የሚባለው፣ ክርስቲያኑ ነው የሚባለው፣ አገልጋዩ ነው የሚባለው። ከመጎዳዳት ይልቅ መቀባበልን፣ መደጋገፍን ከተደረገ ለውጦች መምጣት ይችላሉ እና የተነሳው ሀሳብ በጣም ከነዚህ መጽሐፍቶች ጋር ሊደረጉም ካሉት ነገሮች ጋር ወሳኝ ነገሮች ናቸው። ስለዚህ እንግዲህ አሁንም ይህንን ነገሮችም እየሰሙ ያሉትም ለወደፊቱም ይህንን አጋጣሚ ተገኝቶ በዚህ አይነት ውይይት ላይ የሚገኙ ሰዎች ይህንን ዓላማ ካደረገን ዋናው ስራ ተሰራ ማለት ነው።
ጌታ ኢየሱስ ክርስቶስ መጥቶ ዋጋ የከፈለላትን ቤተክርስቲያን መልሶ እስኪነጥቃት ድረስ as a leader እንደ ቤተክርስቲያን መሪዎች ምንድን ነው ማድረግ የሚገባን በሚለው ጉዳይ ላይ መስራት ያለብን ይመስለኛል።
አንድነታችን አሕዛብ ያያሉ ያያሉ፣ በፍቅር አንድነታችን ያውቃሉ።